ጤና ይስጥልን የተወደዳችሁ ተከታታዮቻችን፣ ምጣኔ ሀብታዊ እድገት ለማህበራዊ ዋስትናችን በማለት ተግቶ ከሚሰራው ገበያ ሚዲያ የነሐሴ 1 ቀን 2017 ዓ.ም የዕለቱን የምዕራፍ 1 የቢዝነስ ዜና ዘገባችንን ይዘንላችሁ ቀርበናል። የቢዝነስ ዜና ዘገባችንን ስፖንሰር ያደረገልን አጋራችን ደግሞ የሮሃ ፎሬክስ ቢሮ ነው። በቢዝነስ ዜና ዘገባችን ላይ የሮሃ ፎሬክስ ቢሮን የዕለቱን ምንዛሬ ተመን የምናሳውቃችሁ ይሆናል። በዜና ዘገባዎቻችን ላይ የተመረጡ ምጣኔ ሀብታዊና ማህበራዊ ጉዳዮችንም አካተናል። እንድትከታተሉን እንጋብዛችኋለን። በቅድሚያም አርዕስቶችን። በርካታ የጤናና መድኃኒት ቸርቻሪ ተቋማት ላይ እርምጃ መወሰዱ ተነግሯል። ለመሆኑ እርምጃው ምንድን ነው? የምትሰሙት ይሆናል። በክረምት ወቅት በህጻናት ላይ የሚደርሰውን አደጋ በተመለከተ ኮሚሽኑ ያወጣው አነጋጋሪ መረጃ አለ፣ የምናጋራችሁ ይሆናል። የውጭ ምንዛሬን ከመደበኛ ባንክ ስርዓት ውጭ የሚጠቀሙ አካላትን በተመለከተ ብሔራዊ ባንክ አነጋጋሪ እርምጃ እወስዳለሁ ማለቱ ተሰምቷል። በትናንትናው ዕለት በሰጠው መግለጫም በርካታ አነጋጋሪ መረጃዎችን አውጥቷል። በዝርዝር ይዘነዋል። ከ3800 በላይ ሰዎች መያዛቸውን የኢሚግሬሽንና ዜግነት አገልግሎት አስታውቋል። ከዚህ ጋር በተያያዘም ያወጣውን አዲስ መረጃ የምትሰሙት ይሆናል። በባለትዳሮች መካከል ለሚፈጠር አለመግባባት መንስኤ የነበረው የሕግ ትርጉም መቀየሩ ተሰምቷል። ይህ የሕግ ትርጉምም መቀየሩ አስደሳች መሆኑ እየተነገረ ይገኛል። ትሰሙታላችሁ። የተወደዳችሁና የተከበራችሁ የገበያ ሚዲያ ተከታታዮቻችን የዕለቱን የምዕራፍ 1 የቢዝነስ ዜናዎቻችንን እየተከታተላችሁ አብራችሁን እንድትቆዩ እንጋብዛችኋለን። በዝርዝር ወደምንመለከታቸው እናልፋለን።
አለቀ አለቀ። 30% ቅናሽ ሊጠናቀቅ 5 ወርቃማ ቀናት ብቻ ቀርተውታል። በዲፕሎማት መንደር በተከበበችው በለቡ መብራት በቪላ ቤት ዲዛይን እየተሰሩ ያሉት አፓርትመንት ቤቶቻችን በካሬ ከ88,246 ብር ጀምሮ ከስቱዲዮ እስከ ባለ አራት መኝታ ቤቶችን በመረጡት የካሬ አማራጭ እስከ 25 ዓመት በሚቆይ ከ60% የባንክ ብድር ጋር አዘጋጅተን እየጠበቅኖት ነው። ታዲያ ምን ይጠብቃሉ? በቀሩን 5 ቀናት በድርጅቱ ስልክ ቁጥር በ0962 60 66 77 ላይ በመደወል የቅናሹ ተጠቃሚ እንሆ ይሁኑ።
በቢሾፍቱ የአበባና ፍራፍሬ እርሻዎች ላይ ከባድ ጉዳት ደረሰ። በኦሮሚያ ክልል ቢሾፍቱ ከተማ ባሳለፍነው ሰኞ በደረሰው ከፍተኛ ነፋስና በረዶ የተቀላቀለበት ከባድ ዝናብ በአካባቢ በሚገኙ የአበባና ፍራፍሬ እርሻዎች ላይ ከፍተኛ ጉዳት ደርሷል። ይህ ያልተጠበቀ የአየር ሁኔታ በተለይም ለዘርፉ አምራቾች ከፍተኛ ኪሳራ ያስከተለ ሲሆን ሁለት ዋና ዋና እርሻዎች ላይ የሚገኙትን ግሪንሃውሶች ሙሉ በሙሉ ማውደሙም ተገልጿል። ከነዚህ ሁለት እርሻዎች በተጨማሪ ሌሎች 8 የሚሆኑ እርሻዎችም ከፍተኛ የሚባል ጉዳት እንደደረሰባቸው ተጠቁሟል። በደረሰው አደጋ ምክንያት በአካባቢው የነበረው የኤሌክትሪክ አገልግሎት ተቋርጦ የነበረ ሲሆን ይህ ደግሞ የእርሻ ስራዎችን ይበልጥ ተጽዕኖ ውስጥ እንደሚጥለውም ተገልጿል። በአደጋው የተጎዱት አምራቾች አሁን ባለው ሁኔታ ውስጥ ተጨማሪ ጫናዎች እንዳሉባቸውም ተነግሯል። በተለይም በቀጣይ ወራቶች ውስጥ ወደ ስራ ካልተመለሱ አሁን በባንክ ላይ ያለባቸው ብድርና ለመንግስት የሚከፍሉት ግብር ከፍተኛ ጫና እንደሚሆንባቸው አስረድተዋል። በእርሻ ማሳዎች ላይ አሁን የደረሰውን ጉዳት መጠን ለማወቅ ዝርዝር ጉዳዮች እየተጣሩ እንደሚገኝ ለመረዳት መቻሉን ካፒታል ጋዜጣ ዘግቧል። በክረምት ወቅት ጎርፍ የሚያመጣቸውን ቁሳቁሶች ለመልቀም በየወንዞች የሚሄዱ ህጻናት የከፋ አደጋ እየደረሰባቸው መሆኑ ተገለጸ። ይህንን ጉዳይ በተመለከተም የእሳትና አደጋ ስጋት ስራ አመራር ኮሚሽን የሰጠው ማሳሰቢያ ያለ መላኩ ደምሰው በዝርዝር አዘጋጅቶታል።
በክረምት ወቅት ጎርፍ የሚያመጣቸውን ቁሳቁሶች ለመልቀም በየወንዙ የሚሄዱ ህጻናት ላይ አደጋው የከፋ ነው ተባለም። በክረምት ወቅት ለጎርፍ አደጋ ተጋላጭ ከሚሆኑት ዜጎች ወይም አካላት መካከል ህጻናት ተጎጂነታቸው የጎላ ነው እየተባለ ሲሆን በተለይም ጎርፍ ከሌላ ስፍራ ያመጣቸውን ቁሳቁሶች ማለትም እንደ ሃይላንድ፣ ብረትና ፕላስቲክ የመሳሰሉ ነገሮችን የሚለቅሙ ህጻናትና ወጣቶች ላይ የጎርፍ አደጋው የከፋ ነው ሲል የእሳትና አደጋ ስጋት ስራ አመራር ኮሚሽን አስታውቋል። በዚህም በኮሚሽኑ በኩል ከጎርፍ አደጋ ጋር ተያይዞ ክረምቱ ከመግባቱ በፊት አስቀድሞ ለጎርፍ አደጋ ተጋላጭ ናቸው የተባሉ ቦታዎች ተለይተው የመፍትሄ አቅጣጫዎችን አስቀምጠናል ሲሉ በእሳትና አደጋ ስጋት ስራ አመራር ኮሚሽን የህዝብ ግንኙነት ባለሙያው አቶ ንጋቱ ማሞ ለገበያ ሚዲያ ተናግረዋል።
እንግዲህ ኮሚሽን መስሪያ ቤታችን ከሚሰራቸው ዋና ዋና ስራዎች የመጀመሪያው አደጋ እንዳያጋጥም አስቀድሞ መከላከል ላይ ነው በአደጋ ቅነሳ ዘርፋችን የሚሰራው። ሁለተኛው እንግዲህ ከዚህ አልፎ ለሚያጋጥሙ አደጋዎች ምላሽ መስጠት ነው። እንግዲህ ከዚህ ከጎርፍ ጋር ተያይዞ በአደጋ ቅነሳ ዘርፋችን ክረምቱ ጊዜ ከመግባቱ በፊት አስቀድመን ተጋላጭ ቦታ ጥናት ልየታ አካሂደናል። በእነዚህ ቦታዎች ላይም ተጋላጭ ጥናቱ ላይ መፍትሄም ጭምር የተመላከተበት ነው። የድጋፍ ግንብ የሚያስፈልጋቸው የፍሳሽ ማስወገጃ መስመሮችን እንደዚሁም ደግሞ ወደ ሌላ ቦታም ጭምር እንዲዛወሩ የሚሉ ምክረ ሀሳብ ቀረበባቸው። እነዚህ የጥናት ውጤቶቹ ላይ እንግዲህ ከሚመለከታቸው ባለድርሻ አካላት ጋር ለአደጋ ተጋላጭ የሆኑ የማህበረሰብ ክፍሎችን ከአደጋ ወደ ተጠበቀ ቦታ እንዲዛወሩ የማድረግ ስራዎች ተከናውነዋል።
በተጨማሪም በቀጣይ የክረምቱ ወቅት እየጠነከረ እንደሚመጣም የሜትሮሎጂ መረጃዎች እያሳዩ ነው ያሉት አቶ ንጋቱ አደጋን ዜሮ ማድረግ ባይቻልም እንኳን ተገቢው ጥንቃቄ ግን መደረግ አለበትም ብለዋል።
ቀጣይ የክረምት ጊዜውም እየጠነከረ እንደሚመጣ የሜትሮሎጂም ሪፖርት እያመለከተ ነው። እንግዲህ የቱንም ያህል አደጋን ዜሮ ማድረግ አይቻልም እና ጥንቃቄዎች ያስፈልጋሉ። እንግዲህ በዚህ ረገድ ተከታታይ የጥንቃቄ መልእክቶችን ስናስተላልፍ ቆይተናል። ዛሬም እሱኑ ነው የምናጠናክረው። የመጀመሪያው እንግዲህ ዝናብ በሚጥል ሰዓት ጥንቃቄ ማድረግ፣ እንቅስቃሴን መገደብ፣ በቤት ውስጥ ካለን በቤት መቆየት፣ ቢሮም ካለን በተመሳሳይ፣ እንደዚሁም ደግሞ በተለያየ ምክንያት ወንዝ አካባቢ እንቅስቃሴ ያለን ምናልባት ወደ ቤት ስንሄድ ወደ ስራም ስንሄድ ወንዝ ተሻግረን የምንጠቀም ሰዎች ካለን በተለይ ዝናብ በሚጥል ጊዜ ከፍተኛ ጥንቃቄ መደረግ አለበት።
በክረምት ወቅት ትምህርት ቤት ከመዘጋቱ ጋር ተያይዞም ሕፃናት ለጎርፍ አደጋና ተቆፍረው ክፍት በሆኑ ጉድጓዶች ውስጥ በመግባት ለአደጋው ተጋላጭ እንዳይሆኑ ደግሞ የመቆጣጠር ዋነኛ ኃላፊነት ያለባቸው የወላጆች መሆኑንም ለገበያ ሚዲያ አብራርተዋል።
የክረምት ጊዜ ትምህርት ከመዘጋቱ ጋር ተያይዞ ታዳጊዎች፣ ወጣቶች ረዥም የእረፍት ጊዜ ነው የሚኖራቸው እና በቤት መቆየት ምቾት አይሰጣቸውም። ያው ሁላችንም ያለፍንበት ነው እና ከቤት መውጣት ይኖራል። እንግዲህ እነሱ እንደ አንድ የጨዋታ አካል ነው የሚያዩት። ወንዝ አካባቢ ወርደው ለመታጠብ ዋና ሊዋኙ ይችላሉ። እንደዚሁም ደግሞ በተለያየ ምክንያት ተቆፍሮ ክፍቱን የተተውና ውሃ ቆሩ ጉድጓዶች ውስጥ ዋና ለመዋኘት እንቅስቃሴ ሊያደርጉ ስለሚችሉ እዚህም ላይ ከፍተኛ ጥንቃቄ መደረግ አለበት። በተለይ ወላጆች ትልቁን ኃላፊነት ይወስዳሉ።
በሌላ በኩል ከጎርፍ አደጋው ጋር ተያይዞ ባለፈው ዓመት ማለትም በ2016 ዓ.ም ከሌላ ቦታ ጎርፍ የሚያመጣቸውን ቁሳቁሶች ለመልቀም በየወንዞች ሲንቀሳቀሱ የነበሩ ሶስት ሕፃናት የአደጋው ሰለባ መሆናቸውንም ለአብነት አንስተዋል።
በሌላ በኩል ደግሞ ከተለያየ ቦታ ጎርፍ ያመጣቸውን ቁሳቁስ ለመልቀም እንግዲህ እነዚህ በተለምዶ ቆር ያለው የምንላቸው ታዳጊዎች፣ ወጣቶች ወንዝ አካባቢ ላይ እንደዚህ አይነት ቁሳቁሶችን ለቅሞ በኪሎ እና በመሳሰሉት ነገር እየሸጡ የሚተዳደሩ አሉ አልፎ አልፎ እና እንዲህ አይነት ነገሮች ዋጋ ያስከፍላሉ። 2016 ላይ ሶስት ታዳጊዎች ቦሌ ክፍለ ከተማ አንድ ሴት እና ሁለት ወንዶች እንደዚህ ወንዝ አካባቢ ብረት፣ ሃይላንድ ምናምን ለመልቀም ሂደው በጎርፍ ተወስደው አስክሬናቸውን ከ3 ቀን በኋላ ነው ያገኘነው እና በዚህ ረገድ ላይ ከፍተኛ ጥንቃቄ ማድረግ ያስፈልጋል።
ይህን ተከትሎም የአዲስ አበባ እሳትና አደጋ ስጋት ስራ አመራር ኮሚሽን አደጋዎችን ከመከላከል ጀምሮ በርካታ ስራዎችን እየሰራ ይገኛል ብለው ድንገተኛ አደጋዎች ሲያጋጥሙ ደግሞ ማህበረሰቡ በ939 በመደወል እንዲያሳውቁም ጥሪያቸውን አስተላልፈዋል።
በርካታ የጤናና መድኃኒት ቸርቻሪ ተቋማት ላይ እርምጃ ተወሰደ። በ2017 በጀት ዓመት በ3499 የጤናና መድኃኒት ቸርቻሪ ተቋማት ላይ ቁጥጥር ተደርጎ በ309 ተቋማት ላይ በተገኘባቸው ችግር ምክንያት አስተዳደራዊ እርምጃ መወሰዱን የአዲስ አበባ ምግብና መድኃኒት ባለስልጣን አስታውቋል። እርምጃው ከተወሰደባቸው መካከልም ለ227 ተቋማት ያለባቸውን ችግር እንዲያስተካክሉ የጽሁፍ ማስጠንቀቂያ እንደተሰጣቸው የባለስልጣኑ የምግብና ጤና ነክ ተቋማት ቁጥጥር ዳይሬክቶሬት ዳይሬክተር አቶ እስጢፋኖስ ጌታቸው ተናግረዋል። በ76 የጤና ተቋማት መድኃኒት ቸርቻሮና የባህል ሕክምና ተቋማት ላይ ደግሞ ጊዜያዊ እሸጋ መደረጉንም አንስተዋል። እንዲሁም 6 ተቋማት ከተፈቀደላቸውና ከተሰጣቸው ብቃት ማረጋገጫ ውጪ ሲሰሩ በመገኘታቸው ምክንያት የብቃት ማረጋገጫቸው እንዲሰረዝ ተደርጓልም ብለዋል። በአጠቃላይ በበጀት ዓመቱ ዓመታዊ ግምታዊ ዋጋቸው ከ74 ሚሊዮን 977 ሺህ ብር በላይ የሚያወጡ ለተጠቃሚው ህብረተሰብ ጤና አስጊ የሆኑ የተበላሹና የመጠቀሚያ ጊዜ ያለፈባቸው የመድኃኒት ምርቶች መወገዳቸውን ኢትዮ ኤፍኤም ዘግቧል።
በርካታ የውጭ ሀገር ዜጎች የኢትዮጵያን ፓስፖርት ለማግኘት ሲሞክሩ በቁጥጥር ስር መዋላቸው ተገለጸ። በ2017 በጀት ዓመት ከ3800 በላይ ህገወጥ ሰነድ ይዘው ፓስፖርት ለማግኘት ሲንቀሳቀሱ የነበሩ ሰዎች መያዛቸውን የኢሚግሬሽንና ዜግነት አገልግሎት አስታውቋል። ከእነዚህም ውስጥ ወደ 400 የሚጠጉ ኢትዮጵያውያን ያልሆኑ የጎረቤት ሀገራትና የሌሎች አፍሪካ ሀገራት ዜጎች ናቸው ሲሉ በአገልግሎቱ የፓስፖርት አገልግሎት ዳይሬክተር አቶ ሙሉጌታ ታደሰ ተናግረዋል። በሶስት መልኩ የሚመጡ የሰነድ ማጭበርበሮች አሉ ያሉት ዳይሬክተሩ እነዚህም መታወቂያና የልደት ካርድን በተጭበረበረ መንገድ ማውጣት፣ ፈጽሞ ሀሰተኛ የሆነ መረጃ ይዞ መገኘትና የኢትዮጵያ ዜጋ ሳይሆኑ የኢትዮጵያን ፓስፖርት ለመያዝ መሞከር መሆናቸውንም አስረድተዋል። በዚህም በቀን በትንሹ ከ6 ያላነሱ ሰዎች በተጠቀሱት የማጭበርበር ወንጀሎች ተይዘው ለሕግ ክፍል ይቀርባሉ ሲሉ ተናግረዋል። አንዳንድ ጊዜ ከኢሚግሬሽን አልፈው አየር መንገድ ላይ የሚያዙበት ሁኔታ መኖሩን የገለጹ ሲሆን የሁለት ሀገር ፓስፖርት ይዘው የሚገኙ ሰዎች ቁጥር ቀላል አይደለምም ብለዋል። የኤርትራ፣ የሶማሌላንድ ዜጎችና ወታደሮች እንዲሁም ከሌሎች የሶማሊያ አካባቢዎች የመጡ ዜጎችና ናይጄሪያውያን በህገወጥ ድርጊቱ ሲሳተፉ ተይዘዋል መባሉን አሃዱ ሬዲዮ ዘግቧል። በባለትዳሮች መካከል ለሚፈጠር አለመግባባት መንስኤ የነበረው የሕግ ትርጉም መቀየሩ ተሰማ። ባለትዳሮችን በተመለከተ እስካሁን ፍርድ ቤቶች ሲገለገሉበት የነበረና በባለትዳሮች መካከል ለሚፈጠር አለመግባባት መንስኤ የሆነ የሕግ ትርጉም መቀየሩን የሕግ ባለሙያዎች ተናግረዋል። ይህን የሕግ ትርጉም የቀየሩት የሕገ መንግስት አጣሪ ጉባኤና የፌዴሬሽን ምክር ቤት ሲሆኑ ከሕገ መንግስቱ የንብረት መብት ጋር ይቃረናል በሚል ነው ውሳኔ የተሰጠው። የተቀየረው የሕግ ክፍል ከተጋቢዎች መካከል አንዱ ከጋብቻ በፊት የግል ቤት ቢኖረውና ጋብቻ ከተመሰረተ በኋላ ባልና ሚስት በጋራ ሆነው ቀድሞ የአንዱ ተጋቢ በነበረው ቤት ላይ ከፍተኛ ወጪ አውጥተው ማስፋፊያ ቢያደርጉ ቤቱ የጋራ እንዲሆን የሚወስንና በክፍፍል ወቅትም ለሁለቱም ውሳኔ የሚያሰጥ ነበር። ቀደም ብሎ ከጋብቻ በፊት በነበረ የግል ቤት ላይ ከፍተኛ ወጪ ወጥቶ መሰረታዊ ለውጥ የሚያመጣ ማሻሻያ ወይም ማስፋፊያ ቢደረግለት የጋራ ንብረት ነው በሚል ፍርድ ቤቶች ሲወስኑ ቆይተዋል። ነገር ግን የህገ መንግስት አጣሪ ጉባኤ ይህ ውሳኔ አግባብ አይደለም በማለት ቤቱን ለማስፋፋት የወጣው ወጪ ተሰልቶ ወጪው በድርሻው ልክ እንዲወሰድ እንዲደረግ ውሳኔ ሰጥቷል። በዚህም ከዚህ በፊት የነበረው አጠቃላይ የክፍፍል ውሳኔ ቤቱን የጋራ አያደርገውም በሚል በተያዘው ዓመት ወርሃ መስከረም በመዝገብ ቁጥር 130/16 አስገዳጅ የሆነ ውሳኔ መስጠቱን ባለሙያዎቹ አብራርተዋል። ውሳኔው በጣም አስፈላጊ ነው፣ እንደ ቀላል የሚታይ አይደለም የሚሉት ባለሙያዎቹ በምክንያትነት የሚታደሰው ቤት ባለቤት ሕጉን ስለሚያውቅ የጋራ ለማድረግ ተጨማሪ ግንባታ እናደርግ በሚል ውጥረት ውስጥ ሊከት ይችላል ብለዋል። በተጨማሪም ከትዳር በፊት የንብረቱ ባለቤት ያልሆነው ግለሰብ ተጨማሪ ግንባታ አድርጎ ከተለያዩ በቀድሞ ሕግ የጋራ ስለሚሆኑበት ከነጉድለቱ ቤቱን ይዞ እንዲቀመጥ ያስገድደው እንደነበርም አስረድተዋል። በአዲሱ ውሳኔ ባል ወይም ሚስት በዚህ ሁኔታ ያወጡት ገንዘብ ታስቦ ግማሹን ለግንባታው ገንዘብ ላወጣው ሰው ይሰጣል እንጂ ለእድሳት ገንዘብ ስላወጣ ብቻ ቤቱን ጠቅልሎ አይካፈልም ሲሉም ባለሙያዎቹ አክለዋል። የውጭ ምንዛሬን ከመደበኛ ባንክ ስርዓት ውጭ የሚጠቀሙ አካላት ይወረስባቸዋል ተባለ። ከውጭ ምንዛሬ ጋር ተያይዞ የመደበኛ ባንክ ስርዓት በማይጠቀሙ አካላት ላይ እስከ መውረስ የሚደርስ እርምጃ እንደሚወስድ ብሔራዊ ባንክ አስታውቋል። የኢትዮጵያ ብሔራዊ ባንክ እንደ አስፈላጊነቱ የውጭ ምንዛሬ ጨረታ ማካሄዱን ይቀጥላል ሲሉ የባንኩ ገዢ አቶ ማሞ ምህረቱ ገልጸዋል። ይህ የሚሆነውም ባለፈው ዓመት የባንኩ የውጭ ምንዛሬ መጠባበቂያ ክምችት መጠን በ3 እጥፍ በመጨመሩ ነው ብለዋል። የንግዱ ማህበረሰብ ለውጭ ምንዛሬ ባለው ፍላጎት መደበኛ የባንክ ስርዓት መጠቀም እንዳለበት አሳስበው በህገወጥ ምንዛሬ ላይ የሚሳተፉ ነጋዴዎች ከድርጊታቸው ሊቆጠቡ እንደሚገባም ተናግረዋል። ነጋዴዎች ወደ ትይዩ የውጭ ምንዛሬ ገበያ የሚሄዱት ከባንኮች በቂ ምንዛሬ ስለማያገኙ እንደሆነ ያነሳሉ ያሉት ገዢው አሁን ላይ መሰል ቅሬታዎች በአብዛኛው መፍትሄ እንደተሰጣቸውም አስረድተዋል። ከአስመጪዎች በኩል ባንኮች የውጭ ምንዛሬ ሲፈቅዱ ከኤልሲ ዋጋ በላይ በብር ተቀማጭ ይጠይቃሉ ለሚለው ቅሬታም አሁን ላይ ባንኮች እንደዚህ አይነት አስገዳጅ ጥያቄ አያቀርቡም ብለዋል። አክለውም መሰል ጥያቄ የሚያቀርቡ ህገወጥ ባንኮች ካሉ ለብሔራዊ ባንክ ጥቆማ ማቅረብ እንደሚቻል ጠቁመዋል። ባንኮች የውጭ ምንዛሬ ፍላጎትን በጥቂት ቀናት ለመስጠት ይሰራሉ። ስለሆነም ከውጭ ምንዛሬ ጋር ተያይዞ የመደበኛ ባንክ ስርዓት በማይጠቀሙ አካላት ላይ እስከ መውረስ የሚደርስ እርምጃ ሲሉም ተደምጠዋል። ሌላው የኢትዮጵያን የፋይናንስ ስርዓት ታማኝነት ለመሸርሸርና የገበያ ዋጋን ለማዛባት በሚሰሩ መቀመጫቸውን ውጭ ሀገራት ያደረጉ ህገወጥ የገንዘብ አስተላላፊዎች ላይ እርምጃ እየተወሰደ ነው፣ ተጠናክሮም ይቀጥላል ብለዋል። በዘጠነኛው የውጭ ምንዛሬ ጨረታ 28 ባንኮች ተሳትፈው 150 ሚሊዮን ዶላር ተሽጧል። ሁሉም የተሳተፉ ባንኮች የሚፈልጉትን የውጭ ምንዛሬ በአማካይ 1 ዶላርን በ138 ብር ዋጋ ማግኘታቸውም ተነግሯል። በዚህም ባንኮቹ በሚቀጥለው ሳምንት የውጭ ምንዛሬን በበቂ ሁኔታ ለደንበኞቻቸው የሚያቀርቡ ሲሆን የንግዱ ማህበረሰብም እድሉን እንዲጠቀምበት ጥሪ ቀርበዋል። አሁን ላይ ሁሉም ባንኮች በየወሩ 500 ሚሊዮን ዶላር የሚገመት የውጭ ምንዛሬ ለንግዱ ማህበረሰብ የሚሰጡ ሲሆን ለግሉ ዘርፍ የሚቀርበውን የውጭ ምንዛሬ መጠን በከፍተኛ ደረጃ እያሳደገ መሆኑ ተገልጿል። አነስተኛ የውጭ ምንዛሬ ለሚፈልጉ የውጭ መንገደኞች ደግሞ ፍላጎታቸውን የሚያሟሉ የውጭ ምንዛሬ ቢሮዎችና ንግድ ባንክ ጋር በመሄድ ያለምንም ችግር የውጭ ምንዛሬ ማግኘት እንደሚችሉ ተገልጿል። ዓለም አቀፉ የገንዘብ ተቋም በቅርቡ ባወጣው ሪፖርት የኢትዮጵያን የውጭ ምንዛሬ ማሻሻያ ነቅፏል ተብሎ የተሰራጨው መረጃ ሐሰት ነው ሲል የኢትዮጵያ ብሔራዊ ባንክ አስታወቀ። የጸጥታ ችግሮች እልባት አለማግኘታቸው፣ በጥቁር ገበያውና በመደበኛው የምንዛሪ ዋጋ መካከል ልዩነት እየሰፋ መሄዱ፣ የታሰበውን ያህል የውጭ ቀጥተኛ ኢንቨስትመንት አለመገኘቱ፣ እርዳታና ድጋፎች መቀነሳቸውና ሌላውንም በማንሳት የማክሮ ኢኮኖሚ ማሻሻያውን ወደኋላ ሊያንሸራትተው ይችላል የሚል ስጋት እንዳለው አይኤምኤፍ ባወጣው ሪፖርት ማሳወቁ ይታወሳል። ይሁን እንጂ የብሔራዊ ባንክ ገዢ አቶ ማሞ ምህረቱ በትናንትናው ዕለት በሰጡት መግለጫ የዓለም የገንዘብ ድርጅት ስለ ኢትዮጵያ ማሻሻያ ያለው ምልከታ እጅግ አዎንታዊ ነው ብለው በሁሉም ሀገራት ድርጅቱ እንደሚያደርገው በኢትዮጵያም ስለሚያጋጥም ስጋት አስታውቋል ብለዋል። አቶ ማሞ አክለውም የዓለም ገንዘብ ድርጅት የኢትዮጵያን የውጭ ምንዛሬ ማሻሻያ እንዳልነቀፈው ተናግረው የኢኮኖሚያችን በፍጥነት ማደግ፣ የዋጋ ግሽበት እየረገበ መሄድ፣ የውጭ ምንዛሬ ፍሰት መጨመር በትክክለኛው የእድገት ጎዳና ላይ እንደምንገኝ አመላካች ነው ሲሉ ገልጸዋል። የዓለም ገንዘብ ድርጅት የኢትዮጵያን የውጭ ምንዛሬ ማሻሻያ ጨምሮ አጠቃላይ የኢትዮጵያ ማሻሻያን በእጅጉ እየነቀፈ እንደሆነና የውጭ ምንዛሬ ግኝት እንደሚቀንስ ተደርጎ እየቀረበ ያለ መረጃ ሐሰተኛ ነው ሲሉ አስተባብለዋል። በሌላ በኩል በዱባይ የሚገኙ ህገወጥ የገንዘብ አስተላላፊ ኩባንያዎች ከህገወጥ ድርጊታቸው እንዲጠነቀቁ አሳስበዋል። በዚህም ባንኩ እነዚህን ህገወጥ ድርጊቶች ለመግታት አስቸኳይ እርምጃዎችን እንደሚወስድም ጠቅሰዋል። የተወደዳችሁና የተከበራችሁ የገበያ ሚዲያ ተከታታዮቻችን የነሐሴ 1 ቀን 2017 ዓ.ም ዕለታዊው የምዕራፍ 1 የቢዝነስ ዜና ዘገባዎቻችን ቀደም ሲል የተከታተላችሁትን ይመስላል። አሁን ደግሞ የሮሃ ፎሬክስ ቢሮ የዕለቱን የውጭ ምንዛሬ ተመን እናሳውቃችኋለን። አንድ የአሜሪካን ዶላር በ153 ብር ከ80 ሳንቲም እየተገዛ በ156 ብር ከ88 ሳንቲም እየተሸጠ ይገኛል። ፓውንድ በ203 ብር እየተገዛ በ207 ብር ከ6 ሳንቲም እየተሸጠ ይገኛል። ዩሮ በ177 ብር ሲገዛ በ180 ብር ከ54 ሳንቲም እየተሸጠ ይገኛል። ስዊስ ፍራንክ በ187 ብር ሲገዛ በ190 ብር ከ74 ሳንቲም እየተሸጠ ይገኛል። ድርሃም በ42 ብር ከ1 ሳንቲም ሲገዛ በ42 ብር ከ85 ሳንቲም እየተሸጠ ይገኛል። የሳውዲ አረቢያው ሪያል በ40 ብር ከ39 ሳንቲም ሲገዛ በ41 ብር ከ20 ሳንቲም እየተሸጠ ይገኛል። የቻይናው ዩሃን በ21 ብር ከ25 ሳንቲም ሲገዛ በ21 ብር ከ68 ሳንቲም እየተሸጠ ይገኛል። የተወደዳችሁ የገበያ ሚዲያ ተከታታዮቻችን የዕለቱን የምዕራፍ 1 የቢዝነስ ዜናዎቻችንን እየተከታተላችሁ አብራችሁን ስለቆያችሁ እናመሰግናለን። ገበያ ሚዲያን በመወዳጀት ቀሪ መረጃዎቻችንን እንድትከታተሉ እንጋብዛችኋለን። ሰናይ ቀን ይሆንላችሁ።
አለቀ አለቀ። 30% ቅናሽ ሊጠናቀቅ 5 ወርቃማ ቀናት ብቻ ቀርተውታል። በዲፕሎማት መንደር በተከበበችው በለቡ መብራት በቪላ ቤት ዲዛይን እየተሰሩ ያሉት አፓርትመንት ቤቶቻችን በካሬ ከ88,246 ብር ጀምሮ ከስቱዲዮ እስከ ባለ አራት መኝታ ቤቶችን በመረጡት የካሬ አማራጭ እስከ 25 ዓመት በሚቆይ ከ60% የባንክ ብድር ጋር አዘጋጅተን እየጠበቅኖት ነው። ታዲያ ምን ይጠብቃሉ? በቀሩን 5 ቀናት በድርጅቱ ስልክ ቁጥር በ0962 60 66 77 ላይ በመደወል የቅናሹ ተጠቃሚ እንሆ ይሁኑ።